السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. أحبتي إخواني، ትንሽ ሰዓት አርፍጃለሁኝ። እንግዲህ ያው ሆነ ፕሮግራም ላይ የነበርኩትና ነው። ምን እያደረግን መሰላችሁ? በዚህ በሚቀጥለው ሳምንት ላይ ኢንሻአላህ ከቅዳሜ አንስተን ለ7 ቀን የሚቆይ አንድ ከፍተኛ ኮርስ አስበናል። እሱም ما لا يسع المسلم جهله፣ ሙስሊሙ ሊያውቀው የሚገባ፣ ሁሉ ሙስሊም ሊያውቀው የሚገባ ጉዳይ በሚል አንድ ጠንከር ያለ ኮርስ መስጠት ፈልገናል። ጠንካራ ስል ትምህርቱ ይጠነክራል ማለት አይደለም። ጉዳዩ ግን በጣም አሳሳቢ ጉዳዮች በምንላቸው ርዕሶች ላይ፣ ጧሃራ ላይ፣ ሶላት ላይ፣ ዘካ ላይ፣ ጾም ላይ፣ ሐጅ ላይ ያተኮረ እና የሚሆነው ደግሞ አልዑሽሩ አልአኺር በሚለው መጽሐፍ፣ ከቁርአን የመጨረሻ ሶስቶቹ ጁዝኦች ማብራሪያ በሚለው ጋር ካልተጻፈው መጽሐፍ ማለት ነው። እሺ፣ ጥያቄ ነበረኝ። ፍጡር እየደረሰ ነው። ዱባይ። አዎ እየደረሰ ነው። እንግዲህ አይዟችሁ፣ ግድ የለም፣ በሌላ ቀን እንካካሳለን። አሁን አዲስ ኮርስ አለ፣ በየግሩፑ ልከናል። ከእንትኑ ጋራ ከትምህርቱ ላይ ቴሌግራም ነው፣ እሱ ላይ ግቡና ሁላችሁም ተሳተፉ ኢንሻአላህ። ትምህርቱ በየእንትናችሁ ይመጣል፣ በየግሩፑ ተልኳል። ግሩባችን ላይ በእኔ ግሩቦችም በአፍሪካ ቲቪም group ላይ የሌላችሁ ካላችሁ ከየግሩቦች አፈላልጋችሁ ግቡና ቴሌግራሙ ላይ ተመዝገቡ ኢንሻአላህ። ፈተናው በጣም ቀላል ናቸው። እነዚህ አራት አምስት ርዕስ ላይ ነው። ጦሃራ፣ ሰላት፣ ዘካ፣ ጾም፣ ሐጅ፣ እነዚህ አምስቶችን ርዕሶች ነው የምንዳስሰው። ኪታቡ ደግሞ የእኔ ኪታብ ከዚህ በፊት የተረጎምኩት የዛሬ 20 ዓመት የተተረጎመው አልዑሽሩ አልአኺር በሚል ሶስቱ የመጨረሻ የሚለው የቁርአን መጨረሻ አጅዛዎቹ የሚለው ነው። እሱን አድርጉና ኢንሻአላህ ሰርቲፊኬቶች በየአካባቢዎቻችሁ እንዲመጡላችሁ ለማድረግ እንሞክራለን። አላህ ፍቃዱ ከሆነ ለአንድ ሳምንት ነው የሚቆየው። ከሳምንት በኋላ ይዘጋል። ከቅዳሜ ነው የሚጀምረው። ምዝገባው ግን አሁን ብትመዘገቡ አሁን አልሐምዱሊላህ ዛሬ ግማሽ ቀን ላይ ነው የተለቀቀው። እስከ ቅድም ሳየው ወደ 700 ደርሷል። እኛ ግን የምንፈልገው 70,000 80,000 ተማሪ ነው። ምክንያቱም ከባልቶክ ጊዜ ጀምሮ ባልቶክ የዛሬ 15 ዓመት ጀምረን ዛሬ 13 ወይ 14 ዓመት ጀምሮ ትምህርት ባልቶክ ላይ እንሰጥ የነበረው፣ ከዚያም ወደ ዲናችን ሬዲዮ፣ ወደ ዋትሳፕ፣ ወደ ቴሌግራም፣ ወደ ፌስቡክ፣ ወደ ቤጆች እና በተለያዩ መጅሙዓቶች ቴሌቪዥን ላይም እየተሰጡ ያሉ ትምህርቶችን በዚሁ መልኩ ማሳተፍ ስለምንፈልግ ቢያንስ ቢያንስ በአሁኑ ኮርስ እንኳን 4,000 5,000 ሰው እንፈልጋለን። ኢንሻአላህ ከዚያም ከጨመረ አልሐምዱሊላህ፣ እኛ 10 ሰውም ቢሆኑ ችግር የለንም። እስካሁን በጣም እንቅፋት ሆኖብኝ የነበረው ነገር ምን መሰላችሁ? እስካሁን በጣም ያስቸገረኝ የነበረው ያስተማርኳቸውን ተማሪዎች በምን ገምግሜ ነው ማስረጃ የምሰጣቸው ነው። አንዳንድ ሰው ዝም ብሎ ለራሱ ወረቀት ጻፍ ጻፍ አድርጎ ማተሚያ ቤት አትሞ ዝም ብሎ የሆነች ማህተም አድርጎ ይሰጣል። ይሄ ደግሞ እንደው ራስን ማታለል ነው። ያልገመገምከው፣ ያልፈተንከው። ከዚህ ያለፈ ደግሞ ታዋቂ ድርጅት ኃላፊነት ያልወሰደበት ወረቀት መስጠት በጣም ይከብዳል። አሁን አልሐምዱሊላህ አፍሪካ አካዳሚ በቅርብ ጊዜ ከዚህ በበለጠ እንቅስቃሴውን ይጀምራል። አሁን ኮርሱ ላይ ያለንን ፍላጎትና አቅም የምናይበት ኮርስ ስለሆነ ሁላችሁም በያላችሁበት ተጠናከሩ ኢንሻአላህ። ናም፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
አይዋ እሺ።
ጥያቄ አለኝ። ባሌ ጋራ ማለት ነው፣ እኔ ፍች ጠይቄው ነበረ። ቤተሰቦቹ ስለማይጠይቅ ቤተሰቦቹ ደግሞ እኔን አያከብሩኝም አይጠይቁኝም። እና ከዛ ደግሞ ሁለተኛው እሱ ልንጋባ ወቅት ማለት ነው መህር ትከፍለኛለህ ስለው ሰርጉ እንደ ዛሬ እንደ ነገ እንደ ዛሬ አልከፍልሽም አለኝ። ሰርግ ስለሰው አድሜ ስለነበር ዝም ብዬ ተጋርኩት እና አሁን ፍች ብጠይቀው ሐራም ይሆንብኛል?
አይ መጀመሪያ የፍች የመጠየቂያው ምክንያትሽ ምንድን ነው ማለት ነው?
ምክንያቴ ቤተሰብ አንድ የኔ ቤተሰብ እሱ አያከብራቸውም አይጠይቃቸውም። ሁለተኛ ምክንያቴ ስንጋባ መህር ስጠኝ ብዬው አልሰጠኝም። በሰርጉ ሰው ካደምኩት በኋላ ስለሆነ ዝም ብዬ ተጋርኩት።
እና መህር ሳያረግ ኒካህ አሰረ?
የኒካህ ብቻ ነው የሰጠኝ። አዎ።
የኒካህ ማለት ምን ማለት ነው ልጄ? ከመህር ሌላ ደግሞ የኒካህ የሚባል አለ እንዴ?
እንግዲህ ኒካህ ማሰሪያ 1000 ብር ብቻ ነው የሰጠኝ።
1000 ሪያል።
አዎ።
1000 ሪያል። ከዚያ በኋላ አንቺ ስንት እንዲሆን ፈልገሽ ነበር?
እኔ ያኔ መህር ቢሰጠኝ 4000 ቢሰጠኝ ብዬ ነበር የተባባልነው። በኋላ ሰርጉ ሲደርስ አልሰጥም አለኝ።
አልሙሂም አሁን መህር ተደርጓል። መህር ማለት ያ ኒካህ ማሰሪያ የምትይው አንቺ መህር ነው ስሙ፣ እሱ ነው መህሩ። ተስማምታችሁ ከነበረ 4000 ከሆነ 1000 ሰጥቶሻል፣ 3000 ዕዳ አለበት ቃል ከገባ ማለት ነው። አይ እኔ 1000 ብቻ ነው የምችለው ብሎሽ ከሆነ ሰርጉ ሊደርስ ሲል ያ ካልሆነ ይቅር ብሎሽ ከሆነ አንቺ ግድ የለም 1000 የሚሆን ብለሽ ከተስማማሽ በ1000 ይጸድቃል ማለት ነው። እሱን እንደ case አድርገሽ አሁን ለትዳሩ ማፍረሻ አታምጩ፣ አብቅቷል እሱ።
እሺ ቤተሰብ አይጠይቅም።
ሁለተኛው ደግሞ ቤተሰብ ማክበር የሚለው ነገር በጣም ሙሂም ነው፣ አስፈላጊ ነው። ቤተሰብሽ ሊከበር ይገባል። አንቺም ልትከበሪ፣ ቤተሰቦችሽ ልትከበሩ ይገባል።
የእሱ ቤተሰቡ እኔን አያከብሩኝም፣ እሱም ቤተሰቦችን አያከብራቸውም።
አዳምጪኝ አዳምጪኝ
እና ፍች ብጠይቀው ሐራም ይሆንብኛል?
አዳምጪኝ አዳምጪኝ።
ጠይቄዋለሁ ግን።
ለምንድን ነው ማክበር የሚለው ነገር በጣም ለምን አከበድሽው? አንቺ እኔንም አያከብሩኝም እሱም አያከብራቸውም እንደዚህ የሚለው ነገር ምን ማለት ነው? አይከባበሩም ማለት ምን አይላቸውም፣ አይጠይቅም፣ ሰው ሲሞት አይሄድም፣ ሲታመሙ አያይም። ምንድን ነው?
አዎ።
አዎ እንዲያረግ ማድረግ ነውና ማሳመን፣ መመካከር። አንድ አካባቢ ነው የሚኖሩት የአንቺ ዘመዶችና እሱ?
አዎ፣ ትንሽ እየራቅ ራቅ ያሉ ናቸው።
እሺ።
እና ያኔ እነሱም ከታመሙ ሄደው ማያቸው በቃ ሰው ከሞተም ሄዶ ማንም አይላቸውም። እና በዚህ ምክንያት እኔ ፍች ብጠይቀው።
አትጠይቂ። አዎ አትጠይቂ። ጠይቀሽም ቢሆን ይቅርታ ጠይቂው። ዝም ብለሽ ላለመኖር ሌላ ምክንያት ኑሮሽ ከሆነ በስተቀር ይሄንን ለጊዜው እንደ እንትን አትበይ። ኢንሻአላህ ይስተካከላል። ደግሞ ወልደሻል?
ኧረ እኔ አልወለድኩም፣ ገና አዲስ ነው የተጋባነው።
አሁን ስትወልጂ ልጆች ሲኖሩት እዚያም አያቶቼ እዚያም አያቶቼ ሲሉት ልጆቹ ዘመድ ያያል። አንዳንዱ ዝም ብሎ መደበላለቅ የማይፈልግ ወንድ አለ። ከዚህ አኳያ ሊሆን ይችላል። እና ትዳር ለማፍረስ ይህን ያህል አትቸኩይ። ኬዙ ምክንያትሽ ተራ ምክንያት ነው ማለት አይደለም። በተለይ የቤተሰቡ ጉዳይ በጣም ወሳኝ ምክንያት ነው። ቢሆንም ግን ትዳር ለማፍረስ በፍጹም አይሆንም። ማሳመን፣ ጎበዝ መሆን፣ የእሱ ዘመዶችም እንዲቀርቡሽ መሆን ነው። አንቺ ቅረቢያቸው፣ እነሱ ባይቀርቡሽ ምን ቸገረሽ? አንቺ ቅረቢያቸው፣ አንቺ ሰላም ባያቸው፣ አንቺ ደውይላቸው። እንዲህ ሲሆን ነው የሚሸነፈው። የሆነ ተራ ምክንያት ትኖራቸዋለች፣ እነሱም የሚያወሯት እሱም የሆነ ምክንያት ይኖረዋል። ያቺ ምክንያት ትወገዳለች። አብሽር።
እሱ አሁን እኮ ኢትዮጵያ ነው ያለው፣ እኔ ከዚህ ውጭ ሀገር ነው ያለው። ለዛ ነው ስለማይጠይቃቸው፣ አባትና እናቴ እንኳን አይጠይቃቸውም እንኳን like ዋትና ለዛ ነው። እኔ ደግሞ እንደዚህ ከሆነ ይሄ ነበር።
አይ እኔ ይሄ ብቻውን አይሆንም። እዚያ ሆኖ አጠገባቸው ሆኖ ቢያንስ ቤተሰብ እንኳን አልጠየቀም የሚለው ነገር እንደ ምክንያት ትልቅ ምክንያት ነው።
መንገር አለብሽ፣ ማስመከር አለብሽ፣ እሱን ማባበል አለብሽ። እኔን የምትፈልገኝ ከሆነ ምን አለሽ አሁን ፍቺ ስትጠይቂው?
አራት ሌላ ቀን እንደውልሻለሁ፣ ሌላ ቀን ችግር የለውም ምናምን ብሎ ዘጋኝ።
ችግር የለውም አለ። ችግር አልሙሂም ምክንያቱ ይሄ ብቻ ምክንያት ሆኖ ትዳር መፍረስ ግን የለበትም ኢንሻአላህ።
እሺ ጀዛኩሙላሁ ኸይረን።
እሺ አለይኩም።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ ኡስታዝ።
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ጥያቄ period መጥቶ ረመዳን አንድ ቀን ነበር ነው ያሰረፍኩት። ረመዳን አወር ረመዳን ጨርሼ ነበር። አሁን ጁምዓ ትክክል ሳምንት ጁምዓ ተመልሶ መጣብኝ። እኔ ብዙም አይደለም ይፈሳል፣ ግን 4 ቀን አሁን ድረስ
ወላሂ
መጾም እና መስገድ ነው ያለብኝ። Okay።
ምን ሆኖ ነው በየሳምንት የመጣው? መድኃኒት ትወስጃለሽ?
ኧረ እኔ ምንም ነገር አልወስድም።
ምንም ሳትወስጂ በሳምንት መልሶ መጣ?
አዎ፣ 7 ቀኑን ቆይቶ ነው በደንብ እኔ እንደነበረው 7 ቀኑን ጨርሶ ነው ሄዶ ጁምዓ 7 ቀን የነበረ።
አሁን ደግሞ እንደገና በአዲስ ራሱ ደም ነው፣ ሌላ የበሽታ ደም ነው። አትለዩም በመልኩ?
አረ መልኩ ያኔ ብዙ እንደ በፊቱም አይደለም፣ አፈሳሰሱም እንደዛኛው አይፈስም፣ መልኩም እንደዛ አይደለም፣ ሽታውም ያኔ የተቀየረ ነው።
ስለዚህ ይሄ የበሽታ ደም ነው ማለት ነው። የበሽታ ደም ስለሆነ ደግሞ እንትን የለውም።
እሺ፣ ሁለተኛ ጥያቄ ልኬ ነበር በዋትሳፕ በምንም አልተመለሰልኝም። አሁን መጠየቅ ይችላል?
ጠይቂ ጠይቂ።
እኔ አገር ተሳፍሬ ነበርና 10 አመቱ የፈታሁት ባል አልፈታሁም አለኝ እንደገና እና ገንዘብ ክፈይኝ አለኝ። በፍርድ ቤትም ብሄድ ወረቀቱን አላገኘሁትም። ወረቀቱ ስለጠፋብኝ ፍርድ ቤትም እንትን ሊለኝ አልቻለም። እንደገና ገንዘብ እኩል ከፍዬ እንደገና በሽማግሌ ፈታኝ ማለት ነው።
መጀመሪያ ፈቶሻል በፍርድ ቤት?
መጀመሪያማ በፍርድ ቤት ነው የፈታኝ። በፍርድ ቤት ፈቶ ወረቀት ነበረኝ በ10 አመት በፊት ማለት ነው።
እና አልፈታሁም አለ።
አሁን 10 አመት ቆይቼ ስመለስ ሁለት ቤት ምናምን ሰርቼ ነበር። አልሐምዱሊላህ ገንዘብ አልከፈለችኝ አልፈታሁም አለ። ገንዘብ አልከፈለችኝ አልፈታታለሁ እንጂ አልፈታሁም አለ።
እሺ።
ገንዘቡን እኩል ከፈልኩት በሽማግሌ ፈትቻለሁኝ አለ። እዚህ አግብቼ ነበር እኔ እዚህ ያለው ደግሞ እሷ አልፈታሽማ ገንዘብ ከፍለሽ ከሰጠሽው አልፈታሽም ማለት ነው ብሎ ይሄን ፈትሻለሁ አለ።
ላ ሐውለ ወላ ቁወተ ኢላ ቢላህ። ያንን
ገንዘብ ከሰጠሽው እኔ ያንን ገንዘብ የሰጠሁት ወረቀቱ ስለጠፋብኝና አማረገው አማራጭ ስለጠፋኝ ነው።
ቤተሰቡ አያውቅም እንዴ? ቤተሰቡ መናገር አይችልም? የአንቺ ቤተሰብ አልተናገረም?
ቤተሰብ መናገር ይችላሉ፣ ግን ላዝም ወረቀት ነው አለኝ ፍርድ ቤት።
ላላ ኧረ ይሄኛው ነው እንጂ ይሄኛው ተፈትቼ ነበር ለገንዘብ ብሎ ነው ሰውየው እንዲህ ያረገኝ እንጂ ፍርድ ቤት እንደፈት
ብዬው ነበር። ሊያምነኝ አልቻለም። በጊዜው ፈትቻለሁ። አሁን ደግሞ መመለስ አመታችን ሆኗልና እና መመለስ እንፈልጋለን፣ ግን አይበቃ እንደሆነ ኒካው ያኔ እንዴት ነው?
በስንት ነው የፈታሽ ይሄኛው?
ያን አንድ ነው ይሄ አንድ ነው የፈታው፣ ያን ግን ጨርሷል።
ይሄ በአዲስ ማግባት ይችላል ኢንሻአላህ።
ኢንሻአላህ ሹክራን ጀዛኩም አላህ ኸይር።
ባረከላሁ ፊክ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሱ 4000 እየጠየቀች 300 ካልሆነ ያላችሁ ደግሞ 300 ምን ይረባል? 300 ደግሞ መቼም 3000 እንደማትሉ ወይ 300,000 እንደማትሉ 30,000 እንደማትሉ ተስፋ አደርጋለሁ። እርስ ውዱ ሳያደርግ ቁርአን መቅራት ይቻላል? አዎ ይቻላል። አለመንካቱ ይወደዳል እንጂ መቅራት እያዙ መቅራት ምንም ችግር የለበትም። ኺላፉ መንካቱ ላይ ነው። በቁንጣ ወይም በባንት ቁንጣ ይባላል እንዴ? ቁምጣ ለማለት ነው። ወይም በባንት ሆኖ ውዱ ማድረግ ይበቃል? አዎ ችግር የለውም። እኔ በበኩሌ ቁርአን ካስቀራኝ በቂ ነው። ማሻአላህ ቁርአን የሚያስቀራ ከመጣ አዎ ቁርአን እኮ ካዲያ ከ100,000 በላይ ነው። ያ ሼኽ ጥያቄ ነበረኝ። ግሩቡን እንግዲህ ኢንሻአላህ ግሩቡ ላይ መልቀቅ የምትችሉ እዚሁም ራሱ እንትኑ ላይ ተለቋል። አፍሪካ ቤጁ ላይ ካልተለቀቀ እኔ ለቀዋለሁ ኢንሻአላህ። እስቲ ናም።
ሄሎ።
አይዋ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው? ሰላም አለይኩም።
እህ።
ጥያቄ ነበረኝ ሼክ።
እሺ።
ዘካተል ፊጥር በገንዘብ መስጠት ይቻላል? በእህል በጥሬ ነገር መስጠት የማይችል?
የማይችል ከሆነ ይችላል። ግን ለምንድን ነው የማይችለው? እሱ አካባቢ ላይ ማድረግ ካልቻለ ሌላ ቦታ ላይ በእህል የሚደረግበት ቦታ ላይ ማድረግ ይቻላል። ምን ችግር አለው?
ውጭ ሀገር ነው ያለሁት እና ኢትዮጵያ የሚሰጥልኝ ሰው ከሌለ እዚህም ሰዎች የማይሰጡልኝ ከሆነስ?
አንቺ ኢትዮጵያ ከላክሽው ኢትዮጵያ የሚሰጡትን ቤተሰቦችሽ ናቸው የማይሰጡልሽ?
አይ፣ ስጡልኝ ካልኳቸው ይሰጡልኛል።
አዋ፣ ለእነሱ ነው። ለዚያ አሁን ሀገሩ ላይ ያለው ችግር በጣም ከባድ ነው ኢትዮጵያ ላይ፣ እና ኢትዮጵያ ያለውንም ችግር ለመሳተፍ ለመቅረፍ በሚል እዚያ ላሉ ሰዎች አስቀድመሽ ይህን ያህል ገንዘብ አለኝ፣ በዚህ እህል ገዝታችሁ ለእህል ስጡልኝ፣ በገንዘብ አታርጉብኝ በያቸው።
Okay፣ ገንዘብ በአንድ ሰው ስንት ይሆናል ዋጅቡ?
የት ሀገር ነው ያለሽው? እኛ እንግዲህ በ20 ሪያል ነው የምንለው። 20 ሪያል የሳዑዲ ሪያል ሊሆን ይችላል ብለን እናስባለን። በሳዑዲ ነሽ አንቺ?
እኔ ኩዌት ነው ያለሁት።
በኩዌቶቹ የእናንተ በዚያ በዲርሃም ነው ዲናር፣ በዲናሩ ስንት እንደሚሆን እናንተ ታውቃላችሁ። አልሙሂም ኢትዮጵያ ውስጥ ለአንድ ሰው ከ2 ኪሎ ተኩል እስከ 3 ኪሎ ጤፍ፣ 3 ኪሎ ስንዴ ወይ 3 ኪሎ ገብስ ወይ 3 ኪሎ ተምር እንደዚህ ነው የሚሆነው። ጨመር ቢል ጥሩ ነው። አለበለዚያ ከዚህ ይህን ካወጣችሁ በቂ ነው።
እሺ፣ ጀዛኩሙላህ ኸይር። እና ሌላም ጥያቄ ነበረኝ ሼክ።
እሺ።
የሆነ group ከፍተን ነበር እና ችግርተኞች እንረዳለን በማለት አሁን እየረዳን እያለ አሁን ሮመዳን ገባ እና የዘካተል ፊጥሩንና እነዚህ ችግርተኞች እንረዳለን ያልንበትን በአንድ ላይ አድርገን ብንልክ ምን ችግር አለው?
እኮ ለዩታ፣ ይሄ ፍጡር ነው፣ ይሄ የድሆች ነው ብላችሁ ማለት ነው።
አዎ፣ ንያችንንማ እንደዛ ነው።
ላላ ለምትልኩላቸው ሰዎች እንዳያደባልቁት፣ ያኛው በብርም ቢሆን ሊሰጥ ስለሚችል ይሄኛው ደግሞ በእህል ብቻ ስለሚሰጥ 10,000 ብሩ እንደዚህ ነው፣ 20,000 ብሩ እንደዚህ ነው ብላችሁ ለይታችሁ መስጠት ነው።
በአንድ አድርገን ብንልክ እሺ ያ ሼክ፣ ጀዛኩሙላህ ኸይር።
ባረከላሁ ፊኩም። ምን? ላኢላሃ ኢለላህ። ውርሱንም ሳይወስድ ላ ውርሱን ለምንድን ነው ያልፈቱት? እሱማ ወንጀል ነው ይሄ። አንተ ምን መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈላ የህጁር አኻሁ ፈውቀ ሰላስ አሉ ነቢ ስ ሰለም። በአላህ የሚያምን ሙቶ መነሳት አለብኝ ብሎ የሚያስብ ሰው፣ ይሄ እምነት ውስጡ ያለ ሰው ለዱንያ ብሎ ለተራ ነገር ብሎ ከ3 ቀን በላይ መኮራረፍ የለበትም። በተለይ ዝምድናን በሚቆርጥ ጉዳይ በፍጹም። ሌላው ደግሞ እነሱ ሰርተው ያመጡት አይደለም፣ የአባታቸው የቤተሰብ ነው። ስለዚህ ይህን ውርስ ተሎ መጨረስ ሲገባቸው ለምን አልሆነም ነው የሚያጣላው። የውርሱን አለመግባባት ነው ወይም ተካካዱ? ምንድን ነው ችግሩ? ለምንድን ነው መፍትሄ ያላደረጋችሁላቸው? አይዋ። ሱብሃነላህ። ይህን ገብታችሁ በአካባቢ ያላችሁ ሰዎች ዘመድ የሆናችሁ የምንም በተለይ አማች በዚህ ጉዳይ ላይ ምንም አይመለከተውም። ትልቅም ቢሆን የትልቋ ባልም ቢሆን የቤተሰባቸውን ውርስ እነሱ በተመካክረው ነው ውርስ። እሱ እንደ ዘመድ እንደ ቤተሰብ ሊመክር ሊያግባባ ይችላል እንጂ ውርስን ማዘግየት አደጋው ይሄ ነው። ውርስ በጣም ሰው ቤተሰብ ያጣላል። በተለይ በተለይ እኔ የምመክረው እዚህ ላይ በዚህ አጋጣሚ ቤተሰብ ሲሞት እንደው ገንዘቡን መከፋፈል እንኳን ባይቻል የአንተ ድርሻ ይሄ ነው፣ የአንቺ ድርሻ ይሄ ነው፣ ከዚህ ገንዘብ ውስጥ ያላችሁ ተብሎ ወዲያው ካልታወቀ በኋላ በእጁ ያለው ሰውዬ የራሱ ይመስለውና የሰው ሐቅ እንዳለበት መርሳት ይጀምራል። የራሱ ይመስለዋል እና ይቀማል። በዚህ የተነሳ ብዙ ቤተሰብ የሰው ሐቅ ያላግባብ እየበላ ሌላዎቹ እየተንገላቱ እናያለን። ስለዚህ ወዲያው እንደሞተ ሰውየው ሐዘኑ ሳይለቃቸው ዱንያ ለሱ ያልሆነ ለእኛም አይሆንም እያሉ ባሉበት ወዲያውኑ ነው አከፋፍሎ ይህን ያህል በሬ ያለው አንዱ ይሄ በሬ ለአንተ፣ እቺ ላም ለአንቺ፣ ይሄኛው ፍየል ለአንተ ብሎ ማከፋፈል የሚያስፈልገው ይመስለኛል። ጀዛኩሙላህ ኸይር። እሺ፣ አሚን። ሰላም አለይኩም። አይዋ፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አንደኛው ዚያረቱል ቁቡር አይዋ የቱና ካፊር ሁና እሺ። ምን ያረግልሃል? ምን ያረግልሃል? እንደው እሱማ ነቢዩ ዓለይሂ ሰላቱ ወሰላም የእናታቸውን ቀብር ጠይቀው ዚያራ ላድርግ ብለው ዚያራው ተፈቅዶላቸው እስቲግፋር ላድርግላት ሲሉ አታድርግ ተብያለሁኝ እና ሄደው አይተዋል። ሄዶ ማየት ችግር የለውም። ላኪን አንተ ምንድን ነው የምትጠቀመው ነው። ዚያረተል ቁቡር ፋይዳው ለሞተው ሰው ምህረት መለመን፣ ከዚያ በተጨማሪ ደግሞ ለአንተ ሞት እንዳለ የበለጠ የምታስታውስበትን እድል መክፈት ነው። ሁለቱንም የምታገኝበት በየአካባቢው መቃብር አለ። ስለዚህ ምንም ሐዘንክን በአዲስ ለመቀስቀስ ካልሆነ በስተቀር ፋይዳው አይታየኝም። ልይ ካልክ የሚከለክልህ የለም። አዎ። ሁለተኛው ላይ ተቀመጥክ፣ ቀርተህ ተነሳህ። ከዚያ ፋቲሃ ቀራህ። ላላ ፋቲሃ ቀርተህ ሌላ ሱራ ቀራህ አልቀራህም? እኽላስን ቀራህ። መግሪብ ላይ ግን አይቀራም አይደል? ጠይብ ከሩኩዕ በኋላ ዱዓ አደረክ አላደረክም? አዎ አንተ የነየትከው ዊትር ብለህ ነው። እንደዚህ አታድርግ። አዎ ወደፊት እንደዚህ አታድርግ። ለብቻዋ የኋለኛዋን ለብቻ ለመስገድ አንተ እንግዲህ እዚህ ሐነፊያው አሰጋገድ የተስፋፋበት አካባቢ ነው ያደግከው ማለት ነው። ከዚህ በኋላ ለብቻዋ ዊትርን ለመስገድ ሞክር። ለብቻዋ ይችን እንዲያው ነፍስያህን አሸንፍ፣ ግድ የለህም። ሸኾችህን ክለፍ። እኔም እንደዚያው ነው ያደግኩት የነበረው አውቃለሁኝ። እኔ እንደዚህ ነው የሚሰገደው። ምንም እኮ ኢማም ሁነህ አታውቅም፣ አላስተካከልክማ። እስካሁን ድረስ መስጂድ ትገባለህ፣ በሌላ ኢማም ነው የምትሄደው። ዘንድሮ ተፈተንክ ማለት ነው። ችግር የለውም። አብሽሩ። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። አህለን። አይዋ አፍሪካ ቲቪ ነው። አሁን እሺ ጠይቅ፣ አብሽር። አረ ድምፅ ዝጉ። صوت صوت صوت፣ قفلوا الصوت። ሰላም አለይኩም፣ ሰላም አለይኩም። አይዋ። 2 ቀን አላህ ይማራቸው። ታመው አይደል? ይችሉ ነበር እንደ መጾም? አላኩል ሐል አይወጅብባቸውም፣ እሳቸውንም አይወጅብባቸውም፣ እናንተም አይወጅብባችሁም። እሳቸው አማና ያሉት እንደው መስሏቸው ነው እንጂ ታመው የሞቱ ሳይድኑ ከሞቱ ምንም የለባቸውም። ዙሁር ላይም አሱር ላይም የፈለግሽው ሰዓት መጠቀም ትችያለሽ። ወደ ውስጥሽ እንዳይገባ ጥንቃቄ ማድረግ ነው። ብዙ ጊዜ እንደው በስህተት ይገባል ብለሽ የምትጠራጠሪ ከሆነ በዚያ ሰዓት normally ሌላ ሲዋክ መጠቀም የበለጠ ሳይሆን አይቀርም። እንግዲህ የችግረኞቹ አይነት ነው። አንቺ እዚያ በጣም የተቸጋገሩ ሰዎች ካሉሽና በሌላ አጋጣሚ መርዳት የማትችያቸው ሁነሽ በዚህ አጋጣሚ ልትረጂ የምትችይበት አጋጣሚ ካለ ወደዚያ መውሰዱ ነው የሚበልጠው። አይ እዚያም ያለው እዚህም ያለው ችግረኛ እኩል ነው ብለሽ የምታስቢ ከሆነ አንቺ ያለሽበት አካባቢ ያለው ነው የሚበልጠው እኩል ከሆኑ። ባረከላሁ ፊኩም። ሰላም አለይኩም። ሰላም አለይኩም። ወአለይኩም ሰላም ወረሕመቱላህ። አዎ እሺ፣ ንገረኝ ንገረኝ፣ ቶሎ በል። እህ እ እ ዘካን ራሴ መብላት አሃ አለ ወይ? ዘካ መብላት የሌላ መቀበል እችላለሁ ወይ ማለትህ ነው? ከሌላ መቀበል ማለትህ ነው? አዋ ችግር ካለብህ አይ አሁን የመቀበልህ ሳይሆን መቀበልህማ የአንድ ወር እኮ ገንዘብ የለህም፣ ሌላ ገንዘብ የለህም ማለት ነው። አይ ሰላም አለይኩም። አዎ። አዎ። የምን ዒዳ ነው? ዒዳ ደግሞ አለ እንዴ? በመውለድ በማስወረድ ዒዳ እኮ ባል ሲሞትባት ወይ ሲፈታት ነው ዒዳ ያለባት ሴት ልጅ። ስራ መሄድ ትችላለች። የኒፋስ ደም አለባት። ያው ደሙ ካልቆመላት ጾም መጾም አትችልም፣ ሶላት መስገድ አትችልም። ከቆመላት ሶላት መስገድ ትችላለች። ይከለክላታል። ሰላም አለይኩም። ሰላም አለይኩም። አህለን። አፍሪካ ቲቪ ነው። አዎ። እ የት አለ ጥያቄው? የት አለ? ጠይቂ ጠይቂ። ሰላም አለይኩም። ወአለይኩም ሰላም ወረሕመቱላህ። ወአለይኩም ሰላም ወረሕመቱላህ። ሰላም አለይኩም። ሰላም አለይኩም። አይዋ፣ አዎ፣ እሺ፣ ይሰማል። አዎ፣ እቃ ሽጬ ነበር አልሽኝ። አይዋ፣ አልመለሰም ማለት እቃውን ብሩን አልሰጠሽም ማለት የዱቤ ነው የሸጥሽለት ማለት ነው እኮ። የዱቤ ነው የሸጥሽው አይደል? የዱቤ ነው የሸጥሽለት በዱቤ እሺ፣ 200,000 ነበር፣ 100 ሰጠሽ፣ 100 አልሰጠሽም። 100ውን ቆየሽለት ማለት ነው። የዱቤ ነው ማለት ነው አይደል? ታዲያ የዱቤ ሽያጭ ግማሹ የዱቤ ሽያጭ ማለት ነው። ምን ይባላል ታዲያ ይሄ? ግማሹ የዱቤ ነው ማለት ነው። ስለዚህ በመጣውም እዚያ ባለውም የአንቺ ገንዘብ ነው ይከፍልሻል ብለን ነው ተስፋ የምናደርገው። ያ ገንዘብ የአንቺ ገንዘብ ነው ተብሎ ስለሚታሰብ ሂሳብ አለብሽ፣ ዘካ አለብሽ ማለት ነው። አዎ እንደሚሰጥሽ እርግጠኛ ከሆንሽ ማለት ነው። ሰውየው ከስሮ ዜሮ ዜሮ ወጥቶ ከሆነ ምንም ማድረግ አይቻልም። ስለማይሰጥሽ አንቺም ዘካ አትጠየቂም። ኢንሻአላህ ኢንሻአላህ ዘካ ውጭና ደግሞ አላህን ለምኝ ተሎ እንዲሰጥሽ። አዎ እኮ ብሩ አለ አይደል? አሁንም አዎ እሱን አስቦ ማውጣት ነው እኮ። የዛሬ 2 ዓመት 1 ሚሊዮን ነበራት። የዛሬ ዓመት 1.5 ሚሊዮን፣ ዘንድሮ 2 ሚሊዮን ሆኗል። የዛሬ ዓመት ከዚያ አንድ ዓመት በፊት የነበረው የ1 ሚሊዮን ሂሳብ አለባት በዚያው ጊዜ ማለት ነው። ዓመት ሆኑን ማለት ነው። 1 ሚሊዮን ሶስት ጊዜ ነው የሚወጣለት ማለት ነው። አውቀሻል? 1 ሚሊዮን የ3 ዓመት ነው የሚወጣለት። 50ው እንትን ግማሹ ደግሞ የ2 ዓመት ነው የሚወጣለት። ግማሹ ደግሞ የዘንድሮ ብቻ ነው የሚወጣለት ማለት ነው። ሰላም ወረሕመቱላሂ ወበረካቱ። ሰላም አለይኩም። አህለን ወሰህለን። ይኸው ደርሼልሃለሁ። እህ አይዞ አይዞ፣ አብሽር፣ ቤታችን ሰፊ ነው። ምን አለ? ምን አንደኛው ቆይ ይሄንን እንጨርስ። እዚሁ ጋር የተያያዘ ነው። ይሄን ለብቻውን እንየው መጀመሪያ።
የክርስቲያን ያረደውን ስጋ ማረድ መብላት በተመለከተ ቁርአን የፈቀደው ነብዩ ሰለላሁ ዐለይሂ ወሰለም በተግባር ያሳዩት ጉዳይ ነው። ይሄንን ብዙ ጊዜ ተናግሬያለሁኝ። አስተራረዳቸው እንዴት ሊሆን ይችላል? ምን አይነት አስተራረድ የሚገሉ ከሆነ፣ አንቀው የሚገሉ ከሆነ ምናምን ይሄ አይሆንም። ግን መፍሰስ መቆረጥ ያለባቸውን ነገሮች ቆርጠው እርዱ ልክ እንደኛ ሆኖ ከዚያ ልዩነቱ ብቻ እነሱ እኛ ቢስሚላህ ስንል እነሱ በስመ አብ ብለው ካረዱት ማለት ነው። በዚህ ምክንያት የተነሳ ሊበላ የሚከለክለው ነገር የለም ነው። ያስተራረዱ ገለው ከሆነ በክት የሚበላ ከሆነ ምናምን ከሆነ ይህ አይቻልም። እርዳቸው ነው። እርዳቸው ታርዶ እዚያ ላይ በሚጠሩት ሲያርዱ በሚሰይሙት ነገር የተነሳ ልንተው አንከለከልም፣ አንገደድም ማለት ነው። ያ ማለት ደግሞ ረዱ እንትን ብሉ የግድ ጥሩ ነው፣ ሙስተሐብ ነው፣ ይወደዳል ማለት አይደለም። ቢበላ ይሄን ያህል ትልቅ ወንጀል እንደተሰራ ተደርጎ የሚያወጋግዝ ነገር አይደለም። ኡሒለ ነው የሚለው አላህም ተፈቅዷል ነው። ኡሒለ ለኩም ነው። ኡሒለ ለኩም ተፈቅዷል ነው። አዋ እሱ ነው። እሱንም ያውቃል አላህ። እሱን የሚጠሩትን ጥሪ ምንንም ጠሩ የነሱ እርድ ባሉበት ቦታ ላይ ይህንን ነው ወይ ያላችሁ፣ ምን ብላችሁ ነው ያረዳችሁት ብለን መጠየቅ አንገደድም። ነቢዩ ዓለይሂ ሰላቱ ወሰላም አይሁዳዋ ጋብዛቸው ሲሄዱ ምን ብለውሽ ነው ያረድሽው ወይ ምን ብሎ ታርዶ ነው ይሄንን የጋበዝሽኝ አላሉ። ቁጭ ብለው ሊበሉ ነው የተዘጋጁት። እሺ ሁለተኛው። አዎ አንዳንዶቹ የሰው አካል ከሞተ በኋላ አካሉን ቆራርጦ ለሌላ ነገር ማዋል በፍጹም አይሆንም፣ እንዳለ በክብሩ መቀበር ነው ያለበት። ስለዚህ አይኑንም ይሁን ልቡንም ይሁን ምኑንም ይሁን ለምንም መጠቀም የለበትም የሚሉ ብዙ ጠንካራ አቋም ያላቸው ዓሊሞች አሉ። ሌሎቹ ደግሞ ለሌላ ይጠቅማል እስካሉ ድረስ እስካለ ድረስ ባለሙያ ይሄኛው ሰው የማይጠቀምበት እስከሆነ ድረስ ለሌላ አገልግሎት ቢውል ምንም ችግር የለውም የሚሉ አቋሞች አሉ። ስለዚህ ይሄ ያው ትላልቅ ዓሊሞች ሊያዩት የሚገባ እንጂ እንደኔ ያለ ሰው ተራ ሰው ሊያየው የሚገባ አይመስለኝም። የሰዎች አቋም ይሄንን ይመስላል። ሌላ ጥያቄ አለ? ላ ላ ላ ላ ላ ሞልቷል። ይሄ ሌላ ጥያቄ የትኛው ነው? እኔ ራሴን አውቃለሁ። ሲሪያ የሚባለው ማለት ነው አይደል? ሲሪያ የሚባለው ማለት ነው። ይሄ ባጢል ነው። ይሄ መቅረት ያለበት ባጢል ነው። በተለይ ቤተሰብ አውቆ ከሆነ ምንም ችግር የለውም። እንዲያው ሰውየው በውስጡ ላልቀጥል እችላለሁ ልቀጥል እችላለሁ ብሎ እየተጠራጠረ ማግባቱ ይጠላል ቢባልም ግን በውሉ ላይ እኔ እስከምሄድ ድረስ 2 ዓመት ነው እዚህ የምቆየው እስከ 2 ዓመት ድረስ ብሎ እስካልተናገረ ድረስ በውስጡ ውስጡን አድርጎ ከቤተሰብ አስፈቅዶ ኒካህ አስሮ ቢቆይ ይሄን ያህል ኒካሁ ባጢል ነው የሚያስብለው ነገር የለም። እዚያ ግን ሲርያው አደገኛው ነገር ምንድን ነው? ቤተሰቧ ሳያውቅ በውስጥ ታዋቂነት ተደብቆ የሚታሰር ነገር ነው ያለው። ከዚያ በኋላ ሲሄድ ጥሏት ይሄዳል። ኒካሁ የለም ድሮውንም። ይሄ ባጢል ነው፣ መቅረት ያለበት ነገር ነው። ጀዛኩሙላሁ ኸይረን። ጥያቄና መልሳችንን እዚህ እናቆማለን። የዛሬው ጥያቄና መልስ ፕሮግራም እዚህ ያበቃል። ኢንሻአላህ በሚቀጥሉት ቀናቶች በሚቀጥሉት ጥያቄዎቻችሁ እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።